ወሎ አዳር መሰናዷችንን እነሆ ካሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ። አንድ እናት የምትጠቀምባቸውን እቃዎች እንደዚህ ነው ውብ አርጋ አሳምራ የምታስቀምጠው። ይኸው እንደዚህ ደርድራ። ለምን? እነዚህ ሸክላዎች ናቸው። እናቶች በክብር እንደዚህ ጠብቀው ስራ ሰርተው ሲጨርሱ መልሰው ቦታው እንዲቀመጥ ካላደረጉት፣ ልጆች አሉ፣ ከብቶች አሉ። እነዚህ በየቦታው የሚቀመጡ እቃዎች አይደሉም እና ተሰባሪ ናቸው። እጅግ በጣም ነው ደስ የሚለው። እናቶች እኮ የትም ቦታ ስንሄድ ጥንቁቅ ናቸው። እነሱ ደክመው ያስቀመጧቸው ቅርሶች ናቸው ከትውልድ ወደ ትውልድ የሚተላለፉት። ጠንካራ እናቶች ነው ያሉት በየትም ቦታ በዞርኩበት። በጣም ነው ደስ ያለኝ። እስቲ እነዚህ ደግሞ በወላይትኛ ምንድን ነው የሚባሉት፣ ለምንድን ነው የምትጠቀሙበት የሚለውን ደግሞ ትገልጽልኛለች። ዛሬ ብዙ ነገር ነው ማሳያችሁ። ቆይ እስቲ ትምጣ፣ እኔ ቀድሜያት ገብቼ ነው ወዴት እንደሄደች እስቲ።
ምን እያየሽ ነው ደግሞ?
ነይ እስቲ ነይ ነይ ነይ።
ምን እያየሽ ነው?
በጣም ነው ደስ ያለኝ። እማማ ጎበዝ ናት።
በጣም ጎበዝ ናቸው። እንደዚህ ነው ወላይታ።
ድሮ ነው ቁጭ ያደረጉት።
አዎ።
አየሽ፣ እንደዚህ መቀመጥ እንዳይሰበር እንደሚጠቅም። ይሄ ሸክላ ነው። አሁን መሬት ላይ አስቀምጠሽው ቢሆን ልጆች ሲጫወቱ ይነኩታል፣ እንደዚህ በክብር መቀመጡ በጣም ነው ደስ የሚለው።
ይሰበራል።
እስቲ ምን ምንድን ናቸው? ከየት ልጀምር? እስቲ ያሉትን ንገሪኝ።
ይሄ የበሰለው ምግቦቹን ሙቾና አይብ የሚቀመጥበት ነው። መጀመሪያ ከሙቾ እዚህ ለማድረስ ከመገልበጥ በፊት እዚህ ጋር ይሰራል። እዚህ የተሰራው ደግሞ እዚህ ጋር ይቀመጣል። ይሄ
ስለዚህ እያንዳንዳቸው ሂደታቸውን ጠብቀዋል።
አዎ፣ የራሳቸው እያንዳንዳቸው የራሳቸው ስራ አለ።
በዚህ በትልቁ ከተሰራ በኋላ ወደዛ ይቀነሳል።
ይቀነሳል።
ለማቅረብ።
ለማቅረብም ይቀነሳል። አሁን ምክንያት እንግዳ ቤት ሲሆን ለእንግዳ ቤት አሁን የምናቀርበው ለዛሬው ቀን ብቻ የሚበቃው በዚች ተቀንሶ ይቀመጣል። ይሄ ሙቾ የዕለቱ ነው።
ስለዚህ የዕለት ነው።
ሙቾም አይብም ቢሆን በዚህ ነው የሚቀመጠው።
ምንድን ነው የሚባለው በወላይትኛ?
ከሬ ይባላል።
እችስ?
ይሄ ደግሞ ይሄ ሎጎሞ።
ምግብ ለማቅረቢያ ነው።
ለማቅረቢያ ነው። አዎ።
አይቀዘቅዝም፣ ጥሩ አድርጎ ይይዛል።
አይቀዘቅዝም። በቅቤ ብቻ የተሰራው እዚህ ጋር ይቀመጣል። እዚህ ጋር ተሸፍኖ እንደዚህ አይነት በኮባ ታስሮ ይቀመጣል።
ይሄስ ምንድን ነው?
ይሄም እችም ደግሞ ጉጎ።
ጉጎ ታምራለች አይደል? ተመልካቾች
ጉጎ ተሰርቶ ለማቅረብ የምናስቀምጠው የጉጎ እቃ ናት።
ጉጎ ምንድን ነው?
በወላይታኛ ጉጎ ይባላል። ጉጎ ማለት አይብ ከስጋ ጋር ሊሰራ ይችላል። አይብ ደግሞ ከቅንጬ ጋር ሊሰራ ይችላል። በቅቤ የተሰራውን ጉጎ እንግዳ ሲመጣ በእንደዚህ ነው የሚቀረበው።
በጣም ነው የምታምረው። ልክ በደንብ ነው የተሰራችው። ባህላዊ እቃዎቻችን እኮ ውበቶቻችን ናቸው። እቺስ ደግሞ እቺም
እቺ ጣሮ ትባላለች።
ምንድን ነው የምትጠቀሙበት?
ላሞችን የምናልብበት።
በዚህ ነው ወተት ከላሞች ላይ የሚታለበው።
እንደዚህ ነው የሚታለበው።
በጣም ነው ደስ የምትለው። በጣም እንግዲህ እቺ ወተት ማለቢያቸው ናት ማለት ነው።
ወተት የሚታለብበት።
ከዚህ በላይ ከፍ ያለ ወተት በብዛትም ካገኙ ተገልብጦ ተመልሶ የሚያልቡባት በዚች ነው። በጣም የምታምር እቃ ናት። እሺ ይሄስ?
ይሄ ሎጎሞ።
ሎጎሞ።
ሎጎሞ ነው። እቺ ሎጎሞ ናት። ይሄም ሎጎሞ ነው።
አሀ፣ ትንሽ ትልቅ እየተባለ ነው የሚለዩት።
ብዙ እንግዳ ሲመጣ ትንሽ አነስ ያለ እንደ ሰው መጠን የሚሰራበት ነው።
በዚች ነው የሚሰራው።
አዎ፣ በዚህ ነው የሚሰራው። ሎጎሞ ሁለት ሶስት አራት ሊኖር ይችላል አዎ።
እቤት ውስጥ። በጣም ነው የሚያምሩት። ይሄም ይሄ ተለቅ ባለው፣ ይሄ አነስ ባለው፣ ሁለቱም ሎጎሞ ናቸው። ይሄስ?
ይሄ መናጫ ይባላል። መናጫ ቅድም ወተት መናጫ ይባላል።
ወተት መናጫ። በዚህ ነው ቁጭ ብላችሁ እንደዚህ እንደዚህ የሚደረገው።
አዎ።
በጣም ነው የሚገርመው። ይሄስ?
ይሄ ደግሞ ኦቶ ይባላል።
ኦቶ።
ኦቶ የተለያየ ነው። የሙቾ ነው። አሁን ለየት ብሎ እዚህ ጋር የተቀመጠው ሙቾ የሚቀቀልበት ኦቶ ነው። ሌላ ማለት እንስራ ማለት ነው። ሆኖ በሁለተኛ ኦቶ ነው። ሙቾ ይቀቀላል። ሌላ ሌላ ነገርም ይቀቀል ይችላል። ግን የሙቾ ለብቻ ይቀመጣል።
ወንፊት ነው በአማርኛ፣ በወላይትኛ ምንድን ነው?
በወላይታኛ ዘዘሬ ነው። ቡልጣ የምነፋበት፣ ገና እንደተፈታ የምነፋበት ወንፊት ነው። የተለያየው ነገሮች እንዲወጣ ከላይ
በዚህ ነው የምታጣሩት።
በዚህ ነው
እዚህ ጋርም አንድ ስፌት ያለው ስፌት እዚህ ትሰፋላችሁ?
በጣም እዚህ ሙያ አለ።
እንግዲህ ተመልካቾቼ ይሄ ስፌት በስንደዶ የሚሰራ ነገር ኢትዮጵያ ውስጥ ትልቁ ባህላችን ነው። ሁሉም ይጠቀሙበታል። የተዘዋወርኩበት ቦታ ሁሉ ይገጥመኛል። ምንድን ነው የሚባለው ይሄ?
ሳምፓ ይባላል።
በወላይትኛ።
በወላይትኛ ሳምፓ ነው። በአማርኛ ስፌድ ነው። በተለይ በዓላት ቀን ስጋ የምናመጣው እነዚህ የተቀመጡት ለበዓል አዎ፣ አይነካም፣ ይቀመጣል።
ተመቶ ስጋ
በዓል ሲደርስ ንጹህ የሆነውን ስጋ ለመውሰድ ከደጅ ወደ ቤት ለማስገባት የምንጠቀመው ስፌዶች ናቸው።
እነዚህ ስፌቶች በሙሉ ለስጋ ነው የምትጠቀሙበት።
ለስጋ ቆጮም ለማቅረብ የምንጠቀመው ናቸው።
ግን ከዛ በኋላ እንደዚህ ነው እናት በክብር የምታስቀምጠው።
በክብር ታስቀምጣለች።
ጠንካራ እናት ቤት ነው የመጣሁት።
በጣም።
ሌላ አንድ ነገር እያየሁ ነው። ይሄ ምንድን ነው? ካላየኋት ብዬ አስወረድኩኝ። ይዋት።
ኩሽና ላይ ስንሰራ
እንሰት ነው። ይሄ ከእንሰት ነው የሚወጣው። ልክ ነው።
ወጣው ልክ ከሰራ በኋላ እጃችንን ከታጠበን በኋላ ማድረቂያ ነው። አንድ ቦታ ላይ ይሰቀላል። እንደዚህ ነው። እንደዚህ ካደረቀን በኋላ፣ ምግቡን ከጨረስን በኋላ፣ ከሰራን በኋላ እጃችንን ንጹህ አድርገን ከዛ በኋላ በቦታው ላይ ሰቅለን ሌላ እቃ ለመያዝ የምንጠቀመው ዛንዛ ይባላል።
እየተመለከታችሁ ነው ተመልካቾች።
ዛንዛ ነው።
ይሄንን ከእንሰቱ ስር ሲወጣ እንደዚህ ሰብስበው ሰብስበው ልክ እንደዚች አሳምረው አንጠልጥለዋት ስራ ስንጨርስ እጃችንን ወይ ልብስ ላይ ምናምን ላይ ላለመንካት እቺን አንጠልጥለን እንደዚህ ጥርግርግ እናረግባታለን እያለች ነው። ጥሩ ዘዴ ነው ማለት።
ጎበዝ፣ አንቺ ታውቂያለሽ፣ እንደው ታውቂያለሽ፣ አንቺ ሰርተሻል መሰለኝ።
እዚህ ጋር ደግሞ አንድ ነገር አየሁ። ይሄ ምንድን ነው? የምን ዱላ ነው? ምንድን ነው?
ዱላ አይደለም፣ ይሄ ብዙ መስሪያ ስርንታ ይባላል። ስርንታ አሁን ቅድም ጉጎ አልኩሽ አይደለ? ጉጎም አሁን አንዳንዴ በዚህም ይሰራል። እርጎ ደግሞ እንትን ሲል እንዲህ ነው፣ በመናጫ እንደዚህ ስርንታ ነው። ለብዙ ነገር እርታ ይሰራል።
ተመልካቾቻችን፣ ባህሎቻችን ግን እጅግ ተመሳሳይ ናቸው። ቤንሻንጉል ነበርኩኝና እኔ ምግብ ሰርተው እንደዚህ ቅርንጫፍ ቅርንጫፍ ባለው ነገር ላይ ነው እንደዚህ እናት እንደዚህ እያደረገች ምግብ የምታዋህደው። እዚህም መጥቼ ይሄንኑ ተመለከትኩኝ እና በጣም ነው ደስ የምንለው። ብዙ ባህሎቻችን ተወራራሽነት አላቸው። ይሄ ውሃ የሚቀዳበት ነው፣ እንስራ ነው።
አዎ፣ ከወንዝ ይሄ ውሃ ተቀዶ የሚመጣበት ነው።
አንድ እናት በዚህ ነው ተሸክማ ውሃ ይዛ የምትመጣው።
ተሸክማ ትመጣለች። ቤትም ቢሆን አምጥቶ እንደዚህ አይነት እንደዚህ ተከድኖ ይቀመጣል።
ምንድን ነው የሚባለው በወላይትኛ እሱ?
ይሄም ኦቶ ነው።
ኦቶ።
ኦቶ ነው። አሁን ቅድም እዛም ኦቶ የተለያየ ነው የሚሰራው።
እቺ ክዳኑ ናት። ቅል ነው?
አዎ ክዳኑ አዎ ቅል ነው።
በወላይትኛ ቅል ምንድን ነው?
ቡሌ።
ቡሊያ።
ቡሌ ቡሌ ነው።
እንግዲህ እቺ ቅል ናት። ውሃ ጣ ያው
በዛው ተከድኖ ነው የሚመጣው።
ትቀዳበታለች። እዛ ውሃ ስትቀዳ ከጠማትም በዚችው ትጠጣለች።
አዎ አይቀርም።
ከዛ በኋላ ደግሞ ይሄንን ክድን አርጋ አዝላ ይዛበት ትመጣለች።
አዎ ወላይታ።
ይኸው እዚህ ጋር ደግሞ ያለው እንግዲህ ተመልካቾቼ እናቶች ምን ያህል ጥንቁቅ እንደሆኑ ነው ማየው። ሸክላ ነው። ለሸክላዎቻቸው ክብርና ጥንቃቄ በመስጠታቸው ረዥም ጊዜ ይገለገሉበታል። እንዲህ ተጠቅሞ የትም መጣል የለም። ጀበና ብለው ተንጠልጥለዋል እዚህ ላይ።
ጀበና ጀበና ነው። ጀበና ነው። ሁለተኛውም ጀበና ነው። ሌላ ያው የሀይተ ቱኬ ጀበና፣ የአይፍ ቱኬ ጀበና ተብሎ ይለያል። አሁን እነዚህ ውስጥ አይፍ ቱኬ ጀበና አለ፣ አይተ ቱኬ ጀበና አለ።
እማማ ሰርተ ቡና አፍልታችሁ ስትጨርሱ የትም እንዳታስቀምጡ ትላለች።
በቃ እዚህ ነው የሚሰቀው። ልክ እንደ ምክንያቱም ከተቀመጠ ጫፉም ስለሚሰበር ወዲያው ነው ከጨረሰን በኋላ አዎ፣ ወዲያው ነው።
አንሱ ትላለች አይደል? ትቆጣለች።
በጣም በጣም ትቆጣለች። ስለሚሰበር ሰባሪ ነገር ስለሆነ አስቀምጣለች።
ደስ ይላል። እሳቸው ጥንቁቅ መሆናቸው ዛሬ ያው ለሁላችሁም እያየ ነው አይደል?
ኧረ በጣም ጥንቁቅ ናቸው።
ደስ ነው የሚለው። ትንሽ አለ፣ ትልቅ አለ፣ እንዲህ አያይዘው ቁጭ አድርገዋቸዋል። ምንድን ነው ይሄ በወላይትኛ?
በወላይትኛ ጎሴ ነው።
ጎሴ።
ጎሴ።
ምንድን ነው የምትጠቀሙበት?
ማታ ጎሴ። ማታ።
ማታ ምንድን ነው?
ወተት፣ እርጎ፣ የተናጠ አሬራ የምንጠቀምበት፣ እርጎ የምንጠቀምበት።
በዚህ ነው የሚጠጣው።
በዚህ ነው የሚጠጣው።
እንግዲህ ተመልካቾቼ አሁን ወደ ዘመናዊነትም እየመጣን ነው። በዚህም ባይጠጣ በባህሉ በዚህ ነው የሚጠጡት። ይኸው በክብር አስቀምጠዋል። አሁን ግን እድገቱም እየመጣ አካባቢውም እየተለወጠ ሲሄድ በዚህም ብቻ ሳይሆን በተለያዩ ዘመናዊ እቃዎች ብርጭቆም ሊሆን ይችላል፣ በተለያየ ነገር ይጠቀማሉ። ግን አሁንም ባህላዊ ነገሮቻቸውን አልለቀቁም። እንደዚህ በክብር አስቀምጠው ለትውልድም ያስተላልፋሉ። ራሳቸውን ቤት ውስጥ ሲሆን አባቶች በዚህ ይጠቀማሉ። ይሄ ደስ የሚል ነገር ነው ማየው። እቺ ቡሌ ናት።
የእጅ ማሳጠቢያም ነው። እቺ እጅ ማሳጠቢያ ቅድሙ ውሃ የሚቀዳው ይሄ እጅ ማሳጠቢያ ነው፣ ቡሌ ነው።
ወደዚህ ትንሽ እንዲህ ጎንበስ ብላለች። ስለዚህ በዚህ እንጀራ መጋገር ይቻላል። ለብዙ ነገር ነው የምታገለግለው ማለት ነው። አንድ ነገር ሲያበጁ አንድ ነገርን አስበው አይደለም፣ ለሌላም ያገለግላል የሚል አማራጭም ይዘው ነው የሚያዘጋጁትና ካጠቋቆሯ ጋር ልክ ሸክላ ነው የምትመስለው፣ ግን ሸክላ አይደለችም።
ከእድሜው ቆይታ በኋላ።
እንግዲህ ባህላዊ እቃዎቻቸው ይሄን ይመስላሉ ተመልካቾቼ።
አይቼ አላልፍም ብዬ ወደ ሌላ ስራ አለብኝ። እዚህ ጋር ሳይ ምንድን ነው እማዬ የደረደረችው ነው ሲባል እኔም ይሄን ለተመልካቾቼ የእናቶችን ጥንካሬ አሳያለሁ ብዬ ነው የመጣሁት። ሌላ ስራ አለን፣ ወደዛ እንሄዳለን።
አዎ፣ አሁን ውሃ ቤት የለንም፣ ወደ ውሃ እናመጣለን።
እንግዲህ አሴ ከኔ ጋር ቀጥ ለጥ ብላ ነው የምትሰራው። አርፈን ስራችንን ቶሎ ቶሎ ነው መስራት ያለብኝ። ደከመኝ እንዳትይ ብላለች። እኔ አልልም። እኔ እንሂድ። ስራ እንደዚህ በጎንሽ እቅፍ አድርገሽ ነው ውሃ ቦታ የምትሄጂው እየተባልኩ ነው። እንግዲህ እይማዬ ስመለስ ጀርባዬ ላይ ሸከፍ ሲሄድ እንደዚህ ተብሏል። ደስ ነው የሚለው አካባቢያችሁ፣ መስመሩ በሙሉ አትክልት ነው። ዙሪያ ግራና ቀኙ ዝም ብሎ ወደ ውስጥ መሄድ ነው። ግን ቅርብ ነው የምንቀዳው።
ቅርብ ነው፣ አይርቅም። እኛ ከማሳችን
ቅርብ ነው ብለሽኝ ስታጉዥኝ እንዳትውይ።
አይ ቅርብ ነው፣ አይዞሽ።
ወይኔ ደስ የሚል ቦታ መጣሁኝ። ይሄ የምን እርሻ ነው?
ይሄ ማሳ የተለያየ ሰብሎች ምሰራ።
ምንድን ነው ይሄ የተተከለበት?
ይሄ ገብስ ነው።
ገብስ ነው?
አዎ።
እንዲህ በመስመር ነው እንዲህ የሚዘራው?
በመስመር ነው። አሁን በመስመር ሲሆን ጥሩ ውጤት ይሰጣል ከበፊቱ። ስለዚህ እንደ መስመር ነው የሚሰራ።
እንግዲህ ተመልካቾች የተዘራበት መስመር እንዴት ነው የሚያምረው! ግሩሜ የተቻለውን ሊያሳያችሁ ይሞክራል። እኔ ወደ ውሃ እየሄድኩኝ እግረ መንገዴን ነው ያየሁት። ነይ እንጓዝ። እኔ እንደ ቆሜ ሳወራ ማየ እየተቆጣች ነው። ቶሎ በሉ እያለች።
አዎ፣ ቶሎ መተን ሌላ ደርሰናል። ያው ደረሰን አሁን።
እቺ ናት ውሃዋ።
ቀስ ብለሽ ውረጂ። ቀስ በይ።
ወይኔ እቺ እኮ ትንሽ ናት። እንዴት ነው የምንቀዳው?
ትንሽ ናችሁ፣ አትደርቅም። ቀስ በይ። ያው በበጋ ጊዜም በክረምትም አትደርቅም። ትንሽ ትመስላለች እንጂ ትቆያለች። ይሄንም ሌላ በጣም ጥሩ ምንጭ ስለሆነች ነው የመጣ ነው።
እስቲ እሺ፣
ሌላም አለ ግን ቀስ በይ።
የት ጋር ሆነን ነው የምንቀዳው?
በቃ እዚች ጋር እኔ ልቅደምና ላሳይሽ። እና እንጂ እንደ ቆመሻል እንደ አንቺ ቅጂ እንጂ ነይ። እኔ ሞላው፣ አንቺን ትቀጃለሽ አይደል?
አዎ ቀዳለሁ።
ነይ ቅጂ። እንዴት ቆመን ሊያዝልሽ እንስራውን።
አዎ እንዳልጥለው እንደዚህ ነው የምታረጊው አይደል? እንደዚህ እያረግን ጊዜ ለምን እንፈጃለን? እንደዚህ ለምን አይቀዳም?
አዎ ጎበዝ ነሽ፣ እንደው ጎበዝ ነሽ።
እንዳላደፈርሰው እንጂ።
አይ አሁን ችግር የለም። ጠዋት ስለሆነ ሰው ብዙ አልነካም።
አዎ ንጹህ ናት። ወደዚህ ደግሞ ተመልካቾች ትንሽ ትመስላለች፣ ግን ብዙ ውሃ አላት። ተመልካቾች በቅሏ ነው የምንሞላውና ላይሽ ላይ
እያፈሰስኩ ነው። ያው ይደፈረሳል፣ ውሃውም ይደፈረሳል። ቀስ በይ አይዞሽ፣ እንዳትወድቂ ብቻ።
እኔ ከላይ ሳፈስ ውሃው ይደፈርሳል።
ይደፈርሳል።
እውነትሽን ነው። አንቺ እየደፈረሰ መጣ። ውሃ ከዚህ ስታፈሺ ወደዚህ የሚወርደው ውሃ ይሄንን ያደፈርሰዋል። አነስ ያለ ቅል ይዘሽ መተሽ ጎንበስ ቀና እያረግሽ እኔን ስፖርት ታሰሪያለሽ። ተለቅ ያለች ቅል ይዘን ብንመጣ ኖሮ
ወዲያው ነበር የሚሞላው።
ሞልታለች። አሁን ትንሽ ነው የሚቀራት።
በቃ ከዛ ከበለጠ ይደፋብናል።
እሺ።
በላይሽ ላይ ይደፋል። ከዚህ በላይ ከሞላ
እማዬ፣ ቆይ። ወይኔ ጉዴ እንዳልወድቅ እንስራውንም እኔንም ይዘሽ
ቀስ ብለሽ ውጪ ውጪ ውጪ። ችግር የለም።
ፕላስ
አይ አጋጣሚ ሞላ ከጀርባ ላይ ስለሚደፋ ይቀንሳል። በቃ አዎ ቅሉን ክደኝ።
እንደዚህ ነው የሚሆነው። ከዛ ቅሏን እቺ ምንጭ ትንሽ ናት፣ ግን ሲነግሩኝ አመቱን ሙሉ ይኸው ባየሽው ሁኔታ ነው የምትሄደው አሉኝ። ደግሞም ንጹህ ናት። ሩቅ ሄዶ ወንዝ ከመቅዳት አጠገባቸው ባለች ምንጭ ይጠቀማሉ ማለት ነው። እኔ ትልቅ ወንዝ ነበር የጠበቅኩት። ወራጅ ናት።
ምንጭ ናት። እዚህ እየሰጠቻቸው የሚቀመጥ ውሃ አይደለም። ዝም ብሎ አርፎ የሚቀመጥ ቢሆን የተለያዩ ሊበላሽ ይችላል። እች ግን ወራጅ ናት። ከላይ ነው የምትመጣው። እዚች ቦታ ትጠራቀምላቸዋለች፣ ይቀዳሉ ማለት ነው። አሁን የተቀዳውን ተሸክሜ እንግዲህ ልዝለቅ ነይ እዘይ እየተባልኩ ነው። ወይኔ እቺ ዳገት እንዴት ነው የምትወጣው?
ደከመሽ?
አዎ ልቤ።
አይዞሽ። እቺን በቃ እቺን እቺን ዳገቱን አዎ ጨረሰን።
ዳገት እኮ ነው፣ ቀጥ ያለ ዳገት ነው።
አሁን ጨርስ። አይዞሽ ደርሰሻል።
ስራ እየሰራን የምናፋስሰው ውሃ ከዚህ ነው የምንቀዳው እያሉ ነው። እቺ ምንጭ ለብዙ ነገር ነው የምታገለግላቸው። ህጻናቶችም በአቅማቸው ውሃ እየቀዱ ያግዛሉ ቤተሰብን።
እንዴት ነው እስኩ ደከመሽ?
አልደከመኝም። አንዳንድ ቦታ ግን ዳገቷ ታስቸግራለች።
ዳገቷ አዎ ትንሽ ቦታ አስቸግራ ነበረች። አሁን ከዚህ በኋላ
ስንሄድ ቁልቁለት ነው፣ በእጃችን ይዘን ተንደረደርን። አሁን ግን መንደርደር የለም።
አሁን የለም። አሁን በቃ ከዚህም ጨርሰናል። ከዚህ በኋላ ደረሰን እኮ በቃ።
አዎ ደረሰን ነው የምትይኝ አንቺ፣ ግን መንገዱ አያልቅም።
አያልቅብሽ ማለት።
አዎ።
አይዞሽ አይዞሽ፣ በቃ አሁን ደረሰን። አዎ ቁልቁለት ዳገት ወርደን እንደዚህ ሰርተን በየጊዜው
ኧረ ወደ ኋላ እንዳልመለስ።
አይ ትመጪያለሽ።
ኧረ እቺ ጋማ ድጋፍ ሳያስፈልገኝ አይቀርም። ወይ ጉዴ! አንድ ሁለት ሶስት አራት።
ልደግፍሽ። ጎበዝ። ዋይ እንዳይደፋብሽ ባንቺ ላይ።
እሺ። ወይ ተመልካቾች፣
በቃ አሁን ደረሰን።
ጉድ ነው።
ደረሰን።
እኔ እኮ እንደዚህ እንደምታዩት ተመልካቾቼ እማዬ ባዶዋን እንድትሄድ ነው እንዳትሸከም ነው ያገዝኳት። ይኸው ተመልካቾች እማዬ ባዶዋን ናት ከፊት ከፊት የምትሄደው።
Nena maaddaydda days, haattaa niyo ta ehiyogaa maaddaydda days yaagaydda dawus. Nena maaddaydda days, nena toossikke gaara toossays.
ምን እያለችኝ ነው? ጦሲሞ አለች።
አገዝሽኝ፣ እግዚአብሔር ይስጥሽ አዎ ልጅ ልጆችሽ ያክብሩ፣ እንደዚህ ልጆችሽ አንቺን ያግዙ ያለችሽ ነው።
እያለች ነው። አሜን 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 እማዬ አሜን።
እየመረቀች ነው።
እኛ ስንንቀራፈፍ እማዬ ቀድማን ረመድ ረመድ ብላ ሄደች።
ስለደረሰንም መድረሳችን አይታ እኮ ነው።
አይ ከዚህ በኋላ የትም አይደርሱም ብላ ረመድ ረመድ እያለች ወደ ቤቷ ሄደች።
ቤት፣ አዎ። አዎ መንገዱም ጥሩ ቦታ ስለደረሰን ነው።
በዚህ ውስጥ መሄድ ራሱ እንዴት ደስ ይላል።
አዎ ድካምንም ያስረሳል።
ብለው እዚህ ጋር አትክልቶቹን ታያላችሁ።
ለም ነገር ይሄ
ይሄ ምንድን ነው ስል ድንች ስኳር ይሉኛል። ይሄ ምንድን ነው ስል ይሄ ምንድን ነው ብዬ ስጠይቅ ቦይላ ይላሉ።
ስኳር ድንች። ቦይላ።
ይሄ ምንድን ነው ስል ጎደሬ ይላሉ። ስለዚህ ሁሉም ቦታ ምንድን ነው ስል ቡና ይላሉ። ዝም ብሎ እየጠየቁ ዙሪያው አትክልት አይነት እያዩ መሄድ፣ ባዶ መሬት ማየት ነውር የሚመስልበት ነው ወላይታ ሶዶ።
ነውር መስል ነው እውነት። አሹ አሁን ደረስን። እኛ ቤት እናስገባ።
ቤት ነው የሚገባው፣ እዛ ነው የሚወርደው።
አዎ፣ ቤት- አዎ ቤት ነው የሚወርደው፣ ውጪ አይቀመጥም። በስ አሁን ደረስን።
እሺ የት አለው? ከዚህ ነው የምንል። የት አለው ፍሬው? እላይ እኮ ነው።
ፍሬው ሳይሆን
በምን እንደርስበታለን? ደግሞ አረንጓዴ ነው።
አዎ አረንጓዴ አረንጓዴ ላይ አንደርስም።
ታዲያ ቡና እንልቀም ያልሽኝ ከየት ነው?
ከዚህ ይኸው የደረሰው እዚህ ጋር መሬት ላይ የተራገፈው።
የት አለ መሬት ላይ ቡና ፍሬ?
እንደዚች ፍሬው ሳይሆን haytta tukke haytta tukke እንደዚች ትለቅሚያለሽ።
እስቲ አምጪ። ተመልካቾቼ ጉድ መጣ፣ ጉድ መጣ። ይሄንን ነው የምለቅመው?
አዎ ይሄን ለቅመን።
እንዴ ተመልካቾቼ ቡና እንልቀምና ቡና እናፍላ ብላ መጣ። ይሄ ዋለች። ይሄ ቅጠል ደግሞ የቡና ቅጠል ነው።
አዎ haytta tukke ይባላል። Haytta tukke ከሙቾ ጋር የሚበላው።
ይባላል። ይሄን ነው የምናፈላው አለች። ይሄን ቅጠል ነው ለቅመን አጥበን የምናፈላው።
አዎ ይሄ
ለምን እዚህ ላይ ወጥ ታዲያ ለምን ከመሬት ለቅማለሁ? ይኸው እዚህ ላይ ጎንበስ አድርገን ለምን አንበጥስም?
አይ አይበጠስም። ይሄ አልደረሰም። ይሄ ፍሬውም ይጎዳል፣ ራሱም ይጎዳል ለወደፊቱ። ስለዚህ የደረሰው ተራግፏል። የተራገፈውን ከዚህ ለቅመን ካነሰን ደግሞ እኛ ራሳችን አነቃንቀን ጨምረን ነው የምንለቅመው። ችግር የለም እንጂ ከላይ አዎ፣ ጊዜውን
ላይ ጊዜውን ጠብቆ ሲወድቅ ነው የምትጠቀሙበት እንጂ ስቦም እንትና እንዲህ ተመልካቾቼ ይሄ የምታዩት እንግዲህ አንድ ቅጠል ላሳይ እንግዲህ እማዬ እንዳታየኝ ቅጠል አበላሽቻለሁ ማለት ነው።
አይነካም። የቡና ድህነት
ይኸው አንድ የቡና ቅጠል ራሱ እንዲህ ነው ከለሩ።
ይቆጣሉ።
ይሄ color አይሆንም። ቡና የሚሆነው ይሄኛው color ነው። እንደዚህ color ኡን ከቀየረ በኋላ እንደዚህ ነው የሚሆነው።
ቀይ ቡና ነው ጥሩ የሚሆነው ሀይተ ቱኬ ማለት
ይሄኛው አረንጓዴ ስለሆነ አይሆንም፣ አይቀላም ቡናው።
አይቀላም። አይቀላም።
እቺ ግን ቡናዋ ትቀላለች። Color ኡን ሲቀይር በራሱ ጊዜ መሸከም ስለማይችለው ይወድቃል፣ ንፋስ ይጥለዋል። ስለዚህ ይሄንን ነው የሚለቅሙት።
ይሄ ነው የሚለቀመው።
ይሄ ነው እንግዲህ ቡና የሚሆነው ማለት ነው። እንግዲህ እንዴት እንደሚሰራ ብቻ ነው ማየው። ይኸው ሞልቷል፣ አካባቢው ሁሉ ወድቋል። እሷ ከላይ ነቅነቅ ስታደርገው እንደ ጉድ ነው የሚረግፈው። እንግዲህ ይሄ ነው የሚጠጣው ማለት ነው። እዚህ ላይ አረንጓዴ ከገባ በስተት ነው የገባው። አውጪ፣ ልቀሚ ብላኛለች
ችግር የለም። አረንጓዴ ያለችው።
የቡና ቅጠል ነው ለቅመን አመጣ ነው። ስለ መሬት ላይ ስለነበረ ነው የሚታጠበው። አይተቱኬ የቡና ቅጠል ነው እንግዲህ አይተቱኬ ብለዋል።
አይተቱኬ ነው።
እዚህ እንግዲህ ይሄን
ገልበጥ ገልበጥ አድርገሽ አድርጊና መታ መታ አድርጊ። አዎ ጎበዝ አንበሳ።
ንጹህ ነው በጣም።
አዎ።
ንጹህ ውሃ ነው የወጣው። እንደዚህ አድርገን ውሃውን አራግፈን ቅጠሉን ነው ይዘን የምንሄደው። አይተቱኬ በዚህ አይነት መልኩ ታጥቧል። እንግዲህ ተመልካቾቼ ይኸው የቡና ቅጠሉ በዚህ መልኩ ታጥቦ ወጥቷል። ከዚህ በኋላ እንግዲህ ወስደን ደግሞ ምንድን ነው የምናደርገው?
እንወቅጣለን።
ይወቀጣል ብላለች። እንግዲህ ወደሚወቀጥበት ደግሞ ይዘን እንሂድ።
ናይስ።
ቅጠሉንም እየጣልኩት ነው እኔ ራሴ። ከዚህ ምን እንደሚደረግ ደግሞ አሁን እንጃ። ቅጠሉ ተወቅጦ ሀይተ ቱኬ ያሉት አድካሚ የቡና አጠጣጥ በእኔ ኃይል ብቻ ይሄ ዛሬ ወዴት ሄደች? የሚደቅ አይደለም።
ላግዝሽ? አዎ፣ ብዙ ስለሆነ ለሁለት ለሁለት እንጨምራለን።
ይጨመራል። ቀነስ ሲል
ብዙ ስለሆነ ቶሎ እንዲያልቅ።
እንግዲህ እንደ ገብስ ፍተጋ የቡና ቅጠል ነው፣ የቡና ቅጠል ነው ለሁለት የሚወቀጠው።
አንቺ እኮ በቃ ስለበዛ እኮ። ከፍ አድርጊ፣ ከፍ አድርገሽ።
እሺ፣ እንግዲህ የተወቀጠው የቡናው ቅጠል ነው። የቡናው ቅጠል ተወቅጦ አልቋል። እንግዲህ ይዤ ልሂድና ደግሞ እንዴት እንደሚፈላ መጠየቅ ነው። አሁንም አብራችሁኝ ቆዩ። እንግዲህ ይኸው የቡና ቅጠሉ በዚህ መልኩ እየገባ ነው። ይሄ ነው እንግዲህ ቡና የሚሆነው። ከዛ በቃ ይሄ ቅጠሉ ተወቀጠ፣ እዚህ ውስጥ ፈላ፣ መጠጣት ነው።
ምን ገና ስንት ነገር ገና ለዚህ የሚሆነው መድኃኒት አለ።
ምን ይጨመርበታል?
ከጓሮው እንለቅማለን።
ምንድን ነው ደግሞ የምትጨምሩት?
ሀሪቴ አለ፣ ድንብላል አለ፣ ብዙ ነገር ነው አዎ።
እዚህ ቡና ውስጥ። እንግዲህ ቡናው ነው ተመልካቾቼ፣ የቡናው ቅጠል ነው እንዲህ ተፈልቶ ወደዚህ እየተገለበጠ ያለው።
ሽንኩርት ብለሻል።
ነጭ ሽንኩርት፣ ጅንጅብል፣ ጤና አዳም፣ በሶቢላ፣ ድንብላል።
ጤና አዳም፣
እንግዲህ እኔ የረሳሁት ሊኖር ይችላል።
ብዙ ማለት ነገር ነው።
የሌለ ነገር የለም።
መድኃኒት እንግዲህ ማአት ነው።
ይሄ ሁሉ እንግዲህ ተመልካቾቼ ቡና ነው። የቡናው ቅጠል ይሄ ሁሉ ነው የተጨመረው።
የቡናው መድኃኒት ነው።
እንግዲህ ይሄ እነዚህ ነገሮች በራሳቸው መድኃኒት ናቸው። ጉንፋን ምናምን ሲይዘን የምንጠቀመው ነውና አሁን ተሰባስበው ጀበና ውስጥ ሊገቡ ነው። ለቡናው ቅመም ይገባል። መዓት ነገር ነው የሚገባውና መጀመሪያ እጄን ልታጠብ ብዬ ነው።
ቅመሙን እንደዚህ በቅቤ እየለወሽ የቅቤ ቡና ነውና ነው እስከተቺውን ያለችኝ። እጅግ በጣም ከባድ ከባድ ቅመሞች ናቸው የገቡበት። እንግዲህ የተፈላው እዚህ ውስጥ ገብቶ ምን አይነት ጣዕም እንደሚኖረው አላውቅም።
ቅቤው ያሳንስሽ እኮ ነው።
ኧረ
አዎ፣ በጣም ብዙ መድኃኒት ነው ያለ የገባው። ለብዙ ነገር ነው ይጠቅማል።
ሁሉ ነገራችሁ በጣም እዚሁ ያለ ነው። በቃ ከምግባቸው ጀምሮ የተፈጥሮ ነገሮችን ነው እየተመገቡ ያሉትና እንግዲህ ለጤና ምን ያህል ጥቅም እንዳለው። ኮረሪማ።
ይሄ ለአሁኑ ይበቃል።
ቅቤ ነው የሚነጠረው፣ ቡና ነው አልገባኝም። እኔ ግን
ይሄ ትንሽ እሳት ላይ ይጣድና
ለምንድን ነው የምንጥደው?
አንድ ላይ ይሄ ከቅቤው ጋር መድኃኒቱ
ቅመሙ ቅቤው እንዲዋሃድ
እንዲዋሃድና እንዲፈላ ታደርጊያለሽ። እሰይ።
የት አለ እጅሽን ጥረጊበት ያልሽኝ ቅድም?
በዚች ጥርግ እጅሽን።
ተመልካቾቼ እቺ ጥሩ ዘዴ ናት። ስራ ሰርተው ራሳቸው ከእንሰት ነው የሚያበጇትና ምንም ለእጅ አጠገባቸው ያስቀምጧታል። እንዲህ የሚሰሩበት ቦታ ይሰቅላሉ። እቺ ደስ የምትል የትም ያላየኋት ነገር ነው እዚህ ያየሁትና እጅግ ደስ ብሎኛል። ይኸው ንጹህ እቺን ዘዴያችሁን ነው ይሄ ጨርቅ ምናምን መጥረጊያ አያስፈልግም።
አያስፈልግም።
ከዛ እናንድዳት።
ይበቃል። አሁን አውጪና ቡናውን ጨምሪ።
እንግዲህ ተመልካቾቼ ይሄ ባዶ ጀበና ነው። እንዳለ ብዙ የቅመም ዘሮች ከቅቤ ጋር ተለውሰው እዚህ ውስጥ ገብቷል።
ቅቤና የቅቤ መድኃኒት የገባ
በነገራችን ላይ እዚህ ውስጥ የገቡ ቅመሞች በሙሉ ከየትም አልመጡም። እዚሁ ጓሯቸው የበቀሉ ናቸው። ሁሉ ምንም ነገር በተዘዋወራችሁበት ሁሉ አጠገባቸው ነው።
አዎ።
ይሄ ክፍ ብሎ ወደ ላይ እንግዲህ ይሄ ቅቤው ነው አብሮ የቀለጠው ከቅመሙ ጋር ተመልካቾች። በዚህ ልቅዳ። ይኸው የቅጠሉ ቡና ወደ ቅመሙ ገብቷል። ምን ያህል ነው የምጨምረው?
እስከ እቺ እስከ ብታልቅ ድረስ መጥነን ነው መጀመሪያ ያዘጋጀነው።
እንግዲህ ይሄ የቡና ቅጠሉ ነው። ከለሩ ደስ የሚል ነው የሆነው። እኔ እንደዚህ ይወጣል ብዬ አዎ። ተመልሶ ደግሞ እንደገና ይጣዳል ነው የምትለኝ። ያው እንግዲህ ከዚህ በኋላ ደግሞ መልሼ ጥደዋለሁ።
አዎ ትጥያለሽ። እሳቱ ላይ እንደገና ይፈላል፣ ብስል ይላል። እንደዚህ አድርገህ አንዴ
ስበሪውና
በቃ አሁን እዚህ ጋር
ጀበናው ክብደት ራሱ እንግዲህ እዚህ ውስጥ ቡና ሆኖ ለመድረስ ተመልካቾቼ ስንት ቅብብሎች ነገር እንዳለፈ። የታለች ይቺ መጥረጊያዋ? በዚህ እንጥረጋ።
ይሄ የእጅ ነው። ኮሊያ ወፍር እዚህ ጋር
ያፈሰስናትን።